ጨለማው ከብርሃኔ በላይ አይደለም፣ ህመሜ ከመድኃኒቴ በላይ እንበለው እስኪ። ጨለማው ከመድኃኒቴ በላይ አይደለም፣ ህመሜ ከመድኃኒቴ በላይ አይደለም። እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ። ሃሌሉያ። እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ። ጨለማው ከብርሃኔ በላይ አይደለም፣ ህመሜ ከመድኃኒቴ በላይ አይደለም። ጨለማው ከብርሃኔ በላይ አይደለም፣ ህመሜ ከመድኃኒቴ በላይ አይደለም። እግዚአብሔር ነው ብርሃኔ፣ እግዚአብሔር ሆይ ብርሃናችን ስለሆንክ እናመሰግንሃለን። እዚህ ቤት ደመና ስላለ ከፍ እናደርግሃለን። ቅዱሱ መንፈስ በመካከላችን እየሰራ ስላለ አባት ሆይ በእያንዳንዳችን ላይ ደግሞ ዛሬም ልታሳየን ወደምትፈልገው አቅጣጫ ልትወስደን በዚህ ስላለ ከፍ አደርግሃለሁ። ሰው መንፈስ ላይ የተጫነ የትኛውም ጭነት አሁን አራግፋለሁ፣ የተመታ ይሁን። በሽታ ቢሆን የተመታ ይሁን። ጨለማ ቢሆን የተገፈፈ ይሁን። አመፃ ቢሆን በመንፈስ እሳት የተበላ ይሁን። በስጋ ውስጥ የተደበቁ የተሰወሩ የጨለማ ጉልበቶች፣ የአጋንንት ምሽጎች ሁሉ በጌታ በኢየሱስ ስም የተሰባበረ ይሁን። በዚህ ቤት ላይ እግዚአብሔር ሆይ ያለ ከልካይ እንድትመላለስ እንጸልያለን። ዛሬም አቤቱ በመንፈስ እንድታጠምቀን፣ ዛሬም በመንፈስ እንድትሞላን፣ ዛሬም በመንፈስ lift up እንድታደርገን፣ የወደቁ ቢኖሩ እንዲነሱ፣ የሳቱ ቢኖሩ እንዲመለሱ፣ የደከሙ ቢኖሩ እንዲበረቱ፣ አባቴ ሆይ የሞተ ነገር አሁን መንቀሳቀስ እንዲጀምር በኢየሱስ ስም እጸልያለሁ። ከፍ በል፣ ባሪያህ በፊትህ አለው፣ ትረዳኝ ዘንድ እለምንሃለሁ። አፌን በመክፈት ቃል እንድትሞላብኝ እለምንሃለሁ። በጌታ በኢየሱስ ስም አሜን። ሃሌሉያ። እንደምን አደራችሁ? ክብር ለአምላካችን ለእግዚአብሔር ይሁን። ጌታ እግዚአብሔር የተባረከ ይሁን። እህታችን ሃይማኖት በድጋሚ እንኳን ደህና መጣሽ። እግዚአብሔር አምላክ የተባረከ ይሁን። ዲቦራ እንዴት ነበር class? ጥሩ ነው? ቆንጆ ነው? እንኳን ደህና መጣሽ ከ class። አንቺም እግዚአብሔር ይባርክሽ። ጄሪ አንቺንም እንኳን ደህና መጣሽ። ረዘም ካለ ጊዜ ኢትዮጵያ ሄዳ ነበረ። ትንሽ ሀዘን ገጥሟት ነበረ። በዛ ሁሉ ውስጥ እግዚአብሔር ረድቷት ዛሬም ከኛ ጋር አለች። ጌታ ይባርክሽ። ሁሉንም welcome እንበል በጭብጨባ ራሳችሁንም ጨምራችሁ። ጌታ እግዚአብሔር አምላካችን የተባረከ ይሁን። ፓስተር መስፍን በድጋሚ welcome እላለሁ። አንተንም እግዚአብሔር ይባርክህ፣ ተባረክ። ጌታ አምላካችን እግዚአብሔር የተባረከ ይሁን። እየገባው በጣም የሆነ ደስ በሚል መንፈስ እየጸለየ የእግዚአብሔር ደመና ቤቱን ሞልቶ አይ ነበርና በጣም የሚያስገርም የእግዚአብሔር እጅ ቤቱ ላይ ሲንቀሳቀስ እኔ feel አድርግ ነበር። ዛሬ ነው ጸሎት የጨረስነው፣ ትላንትና 21 ቀን ጾም ጸሎታችንንና ጌታ አንድ ነገር አለኝ፣ ህዝቤን በመንፈስ ያጠምቃሉ አለኝ። እና እመኑኝ እግዚአብሔር አምላክ በመንፈስ ያጠምቀናል። ከገባችሁበት deep ጌታ መንፈስ ቅዱስ ያወጣችኋል። እና ብድግ አድርጋችሁ አንዳንዶቻችሁ ክንፍ ተገጥሞላችሁ የማታውቁት ልምምድ ውስጥ እግዚአብሔር ያስገባችኋል። በደንብ አሜን በሉኝ። አየሩ ላይ የሚቋቋማችሁ የአውሬው ጉልበት የተሰበረ ይሁን። የበረታባችሁ ክንዱ ይመታ። የአምላክ ቅዱሳን፣ that's why ስለ መንፈስ ቅዱስ እንድንማር የተፈለገው መንፈስ ቅዱስ በዚህ ቤት ላይ የሚሰራው ስራ ስላለ ነው። ስለዚህ እያንዳንዱን ሰው እግዚአብሔር መንፈስ ቅዱስ እንዳሰናዳ እንዳዘጋጅ እኔንም ጨምሮ ለእርሱ ሀሳብና ፈቃድ እንድንመች እግዚአብሔር ይፈልጋል። ክብር ለኢየሱስ ይሁን። ወደ ሀሳቤ ከመሄዴ በፊት በደንብ አንዳንድ ማሳሰቢያዎችን ረገጥ አድርጌ መናገር እፈልጋለሁ። ትላንትና በጣም ደስ በሚል ሁኔታ ጨርሰናል የዚህን ዙር የ21 ቀን ጾም ጸሎት። ከፊት ለፊታችን ደግሞ ባሉ almost ይሄ ዓመት ሊያልቅ 52 ቀን ሲቀረው የ52 ቀን ጾም ጸሎት እንጀምራለን። አሜን ነው። እኔ ታውቃላችሁ በጣም ምንድነው hobby ህ፣ ምንድነው ደስ የሚልህ፣ በቃ የሚያስደስት እዚህ ምድር ላይ ምንድነው ብትሉኝ ጾም ጸሎት ነው።
አሁንም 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 አሁን እዛው ባልወጣ ከዛ ውስጥ ደስ ይለኛል። እንደው ሰው ስለሆንኩኝ፣ ስለሚደክመኝ፣ ከሰው ጋር communicate ማድረግ ስላለብኝ፣ ልጆቼን፣ ቤቴን ማለት ስላለብኝ እንጂ የምወጣው እንደው ባልወጣ እና እንደው ጌታ መጥቶ የሚወስደን ቀን በጣም ናፍቆኛል። እንደዚህ አይነት ልም ያለ መንፈሳዊ ዓለም ውስጥ deep የምንገባበትን እና ከነህምያ መጽሐፍ ላይ ተነስተን ቅጥሩን በ52 ቀን ተፈጸመ ስለሚል አንዳንድ መፈጸም ያለባቸው፣ ይሄ ዓመት ሳያልቅ በህይወታችሁ መፈጸም ያለባቸው ጉዳዮች አሉ። ስለ እነሱ ጉዳዮች በእግዚአብሔር ፊት 52 ቀን የጌታን ፊት እንፈልጋለን። እግዚአብሔር አንዳች ከተማው ላይ ሊያደርግ ያለው ነገር እንዳለ I feel፣ አውቃለሁ፣ አያለሁ፣ በደንብ ሰምቻለሁም እና እነዚህን 52 ቀኖች የሚቀሩንን ማለት ነው። Almost መቼ ነው ትሰሩልኛላችሁ calendar ኡ? I think November 10 ምናምን ወይም 10 እንደዛ አይደል? ከዚህ 20፣ ከዛ 30፣ 1፣ 21፣ almost 9 አካባቢ፣ 11 ወይ 9 እንደዛ አካባቢ እንጀምራለን። ከዛ ጀምረን በጣም በእግዚአብሔር ፊት ያወራ ሰው አለ። ከዛ ጊዜ ጀምረን በእግዚአብሔር ፊት ነፍሳችንን እናፈሳለን። እግዚአብሔር አምላካችንን ከፍ እናደርገዋለን እና በጣም የተለያዩ ሰሞኑንም የተለያዩ የእግዚአብሔር ሰዎች እየገቡ ከኢትዮጵያ ይጸልዩልን ነበር። በጣም encourage ተደርገናል፣ ተነቃቅተናል፣ ተበረታተናል። ጌታ ሲናገር ሰምተናል። Individually ለግለሰቦች መልእክት ሲመጣ ነበረ። እንደ ማህበር፣ እንደ ከተማ እግዚአብሔር በጣም ብዙ ሊያደርግ የፈለገውን ነገር እያወራን ነበረ። ለእግዚአብሔር ለአምላካችን ክብር ይሁን። የተጋችሁ፣ የበረታችሁ፣ የጸለያችሁ ሁሉ ደሞዛችሁ ፍጹም ይሁን። እግዚአብሔር ፊቱን ያብራላችሁ። የሚቀጥለውም ጊዜያችን ላይ በጣም በሰፊው እንድትተጉ አሳስባለሁ ማለት ነው። እግዚአብሔር አምላክ የተባረከ ይሁን። ሌላው በዚህ ጾም ጸሎት ምክንያት ተቋርጦ የነበረው የመጽሐፍ ቅዱስ ጥናት ፕሮግራማችን ሮብ ሮብ ከ6 እንጀምራለን። I think ምዕራፍ 4 ከ1 እስከ 20 ያለውን ሀሳብ እንቋጨዋለን። አልቋጨንም። ያላወራችሁ ሰዎች እንድታጠኑ እድል ሰጣችኋለሁኝ። ሮብ ለታ ጥቂት እንድትናገሩ ጊዜ አመቻችላችኋለሁ። ሌላው ሮብ የሚኖረን አንደኛውና በጣም የምናፍቀው ፕሮግራም ምንድን ነው? በእነዚህ 21 ቀናቶች ውስጥ ለምሳሌ ጅማ ወርቅ ቤት ላይ እግዚአብሔርን እንድናመሰግን ከ accident እንዴት ጌታ እንደታደጋት ባለፈውም እየነገረችን ነበረ። እንደዚህ መመስከር የምትፈልጉ ሰዎች ካላችሁ፣ I think መቅዲ ትላንት ከትላንት ወዲያ ደውላ አንዳንድ ነገሮችን ትነግረኝ ነበረ። እንደዚህ መመስከር እፈልጋለሁ፣ በእነዚህ 21 ቀናቶች ውስጥ እግዚአብሔር እንዲህና እንዲህ አድርጎልኛል ብላችሁ የምታስቡት ጉዳይ ካለ ለእናንተ ሰዎች ቅድሚያ እድል እሰጣለሁ። ከእናንተ ጋር አብረን ጌታን ከባረክን ካመሰገንን በኋላ ወደ ጥናታችን እንሄዳለን። ከዛ ከ17፣ ማን ነው፣ ከ21 ጀምሮ እስከ 32 ያለውን ደግሞ በእግዚአብሔር ፊት እናጠናለን ማለት ነው። ሁለተኛውን ክፍል። ጌታ ኢየሱስ የተባረከ ይሁን። ቀጥታ ወደ ዛሬው ሐሳብ እንሄዳለን። የዛሬ ሳምንት ስለ መንፈስ ቅዱስ ትምህርት ጀምሬ ነበረ። መንፈስ ቅዱስ በዚህ ዘመን ራሱን የቻለ አምላክ ነው። ራሱን የቻለ ስብዕና ያለው፣ መፈለግ የሚፈልግ፣ መመለክ የሚፈልግ፣ መወደድ የሚፈልግ፣ ጸሎት ቀጥታ ወደሱ ይደረጋል። Immediately ሰምቶ የሚመልስ አምላክ ነው እና መንፈስ ቅዱስ ለዚህ ዘመን ላሉ አማኞች በጣም ወሳኝ እንደሆነ ተመልክተናል። ብዙ ጊዜ የምንሸወደው አማኞች በጣም ብዙዎቻችንን እኔንም ጨምሮ church ራሱ miss ያደረገችው ነገር ቢኖር ከመንፈስ ቅዱስ ለምንቀበላቸው ነገሮች በጣም ዋጋ እንሰጣለን፣ ለእርሱ ግን ብዙም ቦታ አንሰጠውም። መድረኮቻችን በቴክኒኮቻችን የተሞሉ ናቸው። መድረኮቻችን በፍላጎቶቻችን የተሞሉ ናቸው እንጂ መንፈስ ቅዱስን ያማከለ፣ መንፈስ ቅዱስን address ያደረገ፣ ማዕከል ያደረገ፣ እርሱን ያማጠነ ነገር ላይ ብዙ focus አናደርግም። ከሱ ለምንቀበላቸው ነገሮች እንጓጓለን። ከሱ ለምንቀበለው መጽሐፍ ቅዱስ ምን ይላል መሰላችሁ? ሰውነት ከልብስ አይበልጥምን? አረ ይላል እንደዛ። ሰውነት ከልብስ ይበልጣል ካለ ወዳጆቼ መንፈስ ቅዱስ ከሚሰጠን ስጦታ ይበልጣል። በምንም ጉዳይ ላይ መንፈስ ቅዱስን እንዲህ ነው ብላችሁ format የምታደርጉት ጉዳይ አይደለም። መንፈስ ቅዱስ ልዑል አምላክ ነው። ዛሬ እሱን ነው ማሳያችሁ። እንደ መግቢያ ብዬ ነው ባለፈው ሳምንት ያየነው። ዛሬ deep እንገባለን። ቶሎ ቶሎ ብዬ መጨረሻ ላይ የእግዚአብሔር ሰዎች እንዲጸልዩ እንፈልጋለሁ። ፓስተር መስፍንም ዮኒም ውስጣቸው ባለው ነገር እንዲጸልዩ እንዲባርኩን ስለ መንፈስ ቅዱስ ከተማው ላይ ይህን አየሩን በሙሉ መንፈስ ቅዱስ እንዲሞላው እናውጃለን። ኢየሱስ ጌታ ነው። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ ከመንፈስ ቅዱስ ከምንቀበላቸው ነገሮች ይልቅ፣ ከመንፈስ ቅዱስ ከሚሰጠን ነገር ይልቅ እርሱ ይበልጣል። ስለዚህ ትኩረቱ አሁን የዚህ ጉባኤ ትኩረት፣ የኔ ትኩረት፣ የእያንዳንዳችን ትኩረት ከሱ ከምናገኘው ነገር ይልቅ እርሱ ላይ እንዲሆን ግልጽ ነው። ከሚሰጠን ነገር ይልቅ የሚሰጠን ይበልጣል።
የሚሰጠን አላቂ ነው። የሚሰጠን ቋሚ አይደለም። ጌታ ኢየሱስ ክርስቶስ ጠዋት አነብ ነበረ፣ almost 5 አካባቢ ላይ ተነስቼ የዮሐንስ ወንጌል ምዕራፍ 4 ነው። ያቺ ሴት ትዝ ይላችኋል። አንተ አባታችን ያዕቆብ ከሰጠን ጉድጓድ ትበልጣለህ ወይ? ከአባታችን ያዕቆብ ትበልጣለህ ወይ? እሱ እንኳን በእኛ ዘመን የሚጠቀስ ታሪክ ሰርቶ አልፏል። ይሄንን ጉድጓድ ሰጥቶናል። ይሄን ጉድጓድ ከሰጠን ሰው አንተ ትበልጣለህ ወይ ይላል። አይ፣ እኔ እኮ የምሰጥሽ ድጋሚ የምትጠሚው አይደለም። ከዚህ ጉድጓድ ቀድተሽ የምትጠጪው ድጋሚ እንድትጠጪ ያስፈልግሻል። ድጋሚ መጥተሽ እንድትቀጂ ያደርግሻል። ድጋሚ እንድትፈልጊ፣ ድጋሚ እንድትናፍቂ፣ ድጋሚ እንድትጓጉ፣ ለስራ ለብዙ ነገር ዋጋ እንድትከፍሉ የሚያደርጓችሁ ጉዳዮች በሙሉ ለአንዴና ለመጨረሻ ከህይወታችሁ ተነቅለው የሚሄዱት ሙሉ ለሙሉ የመንፈስ ቅዱስ ሀልዎት አብሮነት አብሯችሁ ሲኖር ነው። ጨለማው ብርሃን ይሆንላችኋል። ጠማማው ቀጥ ያለ ይሆንላችኋል። የጎደለው የሚሞላላችሁ የሚሞላው ጌታ እናንተ ቤት የበላይ ሲሆን ብቻ ነው። ስለዚህ አሁን ጥያቄ ደርድራችሁ ደርድራችሁ ና ይሄን ሙላ፣ ና ይሄን ሙላ፣ ና ይሄን ሙላ፣ ና ይሄን ሙላ እያላችሁ በሞላላችሁ ቁጥር tick እያደረጋችሁ right, right, right እያደረጋችሁ የምንሄድበት ሰዓት ሳይሆን ጥያቄው ባይመለስም መንፈስ ቅዱስ የኔ አባት ነው የሚል ሰው አሜን ይበለኝ። መንፈስ ቅዱስ የዚህ ቤት አባት ነው። መንፈስ ቅዱስ ያንቺ አባት ነው፣ ያንተ አባት ነው። ሰዎችን ካሉበት ሁኔታ አውጥቶ ብድግ የሚያደርጋቸው የጌታ ቅዱሳን ስሙኝ፣ እነሆ ከእውቀት ከፍለን እናውቃለን ይላል። ልሳን ቢሆን ይሻራል፣ ከትንቢት ቢሆን ይቀራል ይላል። ሁሉ ነገር ቀሪ ነው። የማይቀር ስንሄድ ፊት ለፊት እያየነው የምናመልከው አባታችን ቅዱስ ጌታ መንፈስ በዚህ ቤት አለ። ሃሌሉያ። ስለዚህ ትኩረታችን ወደ እርሱ ይሁን፣ ፍላጎታችን ወደ እርሱ እንዲሆን እፈልጋለሁ። የአምላክ ቅዱሳን ምንም ይቅርባችሁ፣ ስሜታችሁን አትከተሉ። ስሜት ሁልጊዜ የእግዚአብሔር ፍቃድ ጠላት ነው። ሞቅ አላላችሁም ማለት መንፈስ ቅዱስ የለም ማለት አይደለም። ወይ ደግሞ ጮኬ ያላወራሁም ማለት በቃ ጌታ እያወራ አይደለም ማለት አይደለም። አንዳንድ ልማዶችን በሙሉ ዛሬ መሰባበር አለብን። Real በሆነ መገኘት መጥቶ ቤታችንን ይሙላው። ሰፈራችሁ በእግዚአብሔር ሀልዎት ይሞላ። የምትታወቁበት እሱ ይሁን። ስለዚህ ብዙ ጊዜ መንፈስ ቅዱስ ላይ ሳይሆን focus የምናደርገው gift ኦች ላይ ነው። I know gift ይሰጣል፣ መንፈስ ቅዱስ ይሰጣል። ለቤተ ክርስቲያን የተሰጡት እነዚህ የሚያማምሩ በጣም የሚጠቃቅሙ ሁሉም የሚጠቅሙ ጸጋዎች ናቸው። ግን ከእሱ አይበልጡም፣ ከሰጠን አይበልጡም። እኔ የለበስኩት ልብስ ከኔ አይበልጥም። እኔ ነኝ ይሄን ልብስ እኔ ላይ እንዲሆን ያደረግኩት፣ ፈቅጄ ዋጋ ከፍዬ ገዝቼ ስላማረኝ ከተሰቀለበት አንስቼ ላይ ላይ ያደረግኩት እኔ ነኝ በፍላጎቴ። ግን ልብሱ እኔን አይበልጥም። እኔ ከሌለው ደግሞ እመኑኝ የለም፣ አይለበስም። ማን ይለብሰዋል? ምናልባት የሆነ ሰው ካልሰጠሁት፣ የሆነ ሰው መጥቶ ካልወሰደ። ስለዚህ የጌታ ቅዱሳን ከሚሰጠንና ከምናየው ነገሮች ሁሉ ይልቅ እሱ ይበልጣል። ስለዚህ መንፈስ ቅዱስ እፈልግሃለሁ በሉ እስኪ። Please ቀኝ እጃችሁን አንሱና ከኔ ጋር መንፈስ ቅዱስ ሆይ ታስፈልገኛለህ። እንደገና ከፍ ባለ ድምፅ መንፈስ ቅዱስ ሆይ እፈልግሃለሁ። እንደዚህ እያልን እንድንናፍቀው እፈልጋለሁ። መኝታችሁ ላይ መጥቶ ይሞላችኋል። እየነዳችሁ እየሰራችሁ ድክም ካላችሁበት፣ ውርድ ካላችሁበት፣ ዝቅጥ ካላችሁበት ብድግ አድርጎ ራሳችሁን ከፍ አድርጋችሁ መሬቱን ስትረግጡት የሚሰምጥ ይመስላችኋል። እኔ እንደዛ አንዳንዴ ይሰማኛል። መሬቱን ሲሄድ ስምጥ የሚል ይመስለኛል፣ ከብጄ ማለት ነው። እንደምታዩኝ እኮ ነው፣ በጣም ቀጫጫ ነኝ። ኧረ እዚህ ገባ የምትሉኝ አይደለሁም በሰውኛ። ግን አንዳንዴ ወደዚህ አይነት ሙላት ውስጥ እግዚአብሔር ሲያመጣኝ ስረግጠው ስምጥ የሚል ይመስል ለእኔ ይታወቀኛል። መሬቱ ራሱ ስምጥ የሚል ይመስለኛል። እኔ ነኝ አይመሰለኝ ይታወቀኛል። ውስጤ እኮ እኔ አውቀዋለሁ። እንዴት ምናምን እንዳትፈላሰፉብኝ አደራችሁ። እኔ መሰለኝ እንደኔ እንዲመስላችሁ ግቡ። እዚህ ልማድ ውስጥ እግዚአብሔር ይጨምራችሁ። ናፍቆቴ እሱ ነው። ስለዚህ አንዳንዴ እንደዛ ይሆናል። ማን ነው የሆነም ሰው ደግሞ አንድ አገልጋይ ሲናገር ይሁን ይሁን somebody ብቻ I don't know እየጸለየ ቤት ውስጥ እንደ አፉፋ ተነፋ ሰውየው እና እየጸለየ ሲነፋ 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 በቃ ቤቱ ሊችለው አልቻለም። እና በቃ ሲጮህ ቤቱ በቃ ጠቦት ማለት ነው። You see፣ በጣም አሁን እዚህ ውስጥ በስጋ በጣም ሂጅ ብለን የምንለው ፓስተር መስፍን ነው አይደል? እንደ የእሱን ያህል ሞላ ያለ ሰው መሀላችን የለም። እሱ እንኳን even የፈለገ አይነት ቤት ውስጥ ብታስገቡት ሞላኝ ጠበበኝ አይልም።
ይሁን መንፈሳዊ ዓለም ውስጥ ስትገቡ አንዳንዴ እንዲህ ውጥር እንትን ለልጆቼ Tom and Jerry ከፍቼ አንዳንዴ አያለውና ይሄኛ ትልቁ ሞኙ ምንድን ነው የሚባለው? ቶም እሱ ማለት ነው የሆነ የውሻ ቤት ውስጥ ነገር አስገብተውት ዘግተውበት እዛ ውስጥ ነፈት እያለ ሲወጣ ማለት እንደዚህ ሲያበጥ ቤቱን ጧ አድርጎ ሲያፈራርሰው አየሁኝ እና እሱ መጣብኝ። አሁን ልክ ያ ሰውዬም እየጸለየ እያለ ማለት ነው። አያችሁ እንዲህ ብድግ ውጥር ውጥር እና አንዳንዴ ችግሮቻችሁ ላይ መንፈስ ቅዱስ እንደዚህ ያከብዳችኋል። ግን እሱን እወቁት መጀመሪያ፣ እሱን እንረዳ፣ እሱን እሱ አምላክ ነው፣ ይፈለጋል። ልክ እንደ ጌታ ኢየሱስ፣ እንደ እግዚአብሔር አብ፣ ከእግዚአብሔር አብ አያንስም፣ ከእግዚአብሔር ወልድ አይበልጥም። መንፈስ ቅዱስ ከስላሴ አካል አንዱ ነው። ስለዚህ እርሱን ሁሉ ሰው እንዲናፍቀው እንዲፈልገው ይገባል፣ ያስፈልጋል። ይሄ ዘመን ደግሞ ለሁሉ ጥያቄ መፍትሄ እሱ ጋር ብቻ ነው ያለው። ኃያላን ጋር የለም፣ መንግስታት ጋር የለም፣ ቤታችሁ የለም፣ ስራችሁ ውስጥ የለም፣ ኑሯችሁ ውስጥ የለም፣ መኪናችሁ ውስጥ የለም። የፈለገ ነገር ውስጥ ገብታችሁ ብትደበቁ 16 ሰዓት አይደለም 24/7 day ብትሰሩ እመኑኝ ጥያቄያችሁ አይመለስም። ምንም ባትሰሩ የተዘጋ ደጅ ውስጥ ገብቶ ሰላም ለእናንተ ይሁን ብሎ ልባችሁን በረፍት የሚሞላ የጌታ መንፈስ ውስጣችሁ ይግባ።
እሱ ነው ዋና። ስለዚህ የጌታ ልጆች መንፈስ ቅዱስ በጣም ወሳኝ እንደሆነ እንድናይ ይገባል። በቤተ ክርስቲያናችን ውስጥ ወይም በምድር ላይ ባለች ቤተ ክርስቲያን ታሪክ ውስጥ ዋናውን ድርሻ የያዘ እርሱ ነው። አገልጋይ የሚለይ እሱ ነው። አገልጋይ የሚሾም እሱ ነው። አገልጋይ የሚቀባ እሱ ነው። አገልጋይ የሚያሰማራ እሱ ነው። ጸጋ የሚሰጥ እሱ ነው። ለእያንዳንዳችሁ ጥያቄ መልስ የሚሰጥ እሱ ነው። የሁሉ ነገር ዋና የዚህ ቤት ውበትና ራስ መንፈስ ቅዱስ ነው። ክብር እንስጠው። ሃሌሉያ። ራባ ሼካ ፖራዲያ። ክብር ለእግዚአብሔር ይሁን። ስለዚህ ዛሬ እንድናይ የምፈልገው የመጀመሪያው አንድ ክፍል አንድ የመንፈስ ቅዱስ ማንነትን መረዳት። መንፈስ ቅዱስ የራሱ የሆነ ማንነት አለው፣ personal። መንፈስ ቅዱስ እንድናውቀው ይፈልጋል። መንፈስ ቅዱስ አሁን የሚሰጠንን አይደለም የምናውቀው። For example እኔ ስጦታ ነኝ የእሱ። ወደ ላይ በወጣ ጊዜ ምርኮን ማረከ አንዳንዶችን ይልና እረኛ የሚለው ክፍል ላይ እኔ ያለው፣ አንዳንዶቻችሁን ደግሞ ነብይ አርጎ ለዮኒ ነብይ አርጎ ሰጥቶናል። አንዱ ነው። ፓስተር መስፍን አንዱ ነው። ወንድሜ አስራት አንዱ ነው። ወንድሜ ፍሬ፣ እህቴ አብሰረት አንዱ ናቸው። ለእያንዳንዱ እንዲሰጡ ሰጪው ላይ ግን focus ካደረግን ስጦታዎቹም በአግባብ ይጠቅሙናል። ስጦታዎቹም በእግዚአብሔር ፊት ዘመናቸው ይለመልማል። አግባብ ባለው መንገድ ጠቅመውን ማለፍ ይጀምራል። ስለዚህ የመጀመሪያው መንፈስ ቅዱስ ማንነቱን ለመረዳት ስናስብ አንድ መንፈስ ቅዱስ አምላክ ነው። ጩሁና አሜን በሉ። መንፈስ ቅዱስ ምንድን ነው? አምላክ ነው። መንፈስ ቅዱስ አምላክ ነው። የሆነ ዝም ብሎ ንፋስ አይደለም። አንቺን አንዘፍዝፎ አንተን አንዘፍዝፎ አንቀጥቅጦ የሆነ በልሳን ጸልዮ ብለን በቃ የሆነ ግርግር ፈጥረን ጸጥ የምንለው አይደለም። እሱ አምላክ ነው። ምን ማለት ነው? እናያለን፣ እንገባለን። መንፈስ ቅዱስ አምላክ ነው። መንፈስ ቅዱስ ያያል። መንፈስ ቅዱስ ይሰማል። መንፈስ ቅዱስ ይናገራል። መንፈስ ቅዱስ ይዳስሳል። መንፈስ ቅዱስ ሳትጮሁ መጥቶ ውስጣችሁ ያለውን ይመልሳል። ከየትም አይመጣም። ባለፈው ነግሬያችኋለሁ አይደል? ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 7 ቁጥር 37 ላይ በበዓሉም በታላቁ የበዓሉ የመጨረሻው ቀን ኢየሱስ በመካከላቸው ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣ፣ መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ምን ይላል? ይፈልቃል። ይህንንም በእርሱ ስለሚያምኑ ሊቀበሉ ስላለው መንፈስ ነገራቸው ይላል። የጌታ ቅዱሳን መንፈስ ቅዱስ አምላክ ነው ብለን ስንል ከሆነ ህዋ ላይ መጥቶ ውብ አይልብንም። እኛ ላይ እዚህ ውስጥ ነው ያለው። ይኸውላችሁ በጌታ በኢየሱስ ክርስቶስ ያመንን ቀን ይሄ መንፈስ በኪዳን አማካኝነት እኛ ውስጥ አለ። አሁን እዚህ ውስጥ ያለውን የማወቅና የመጠቀም የእኔና የእናንተ ኃላፊነት ነው። ባወቅነውና ራሳችንን በሰጠነው ቁጥር እንጠቀምበታለን። ይገባናል፣ እንኖርለታለን፣ እንወደዋለን፣ እናመልከዋለን። ቅድም እነ መሌ ሲዘምሩ በምን አይነት ፍቅር ወደድከኝ የሚለው መዝሙር እየዘመሩ በጣም ልቤ touch ተደረገ። ብዙ ነገር ውስጥ ገብቼ ወጣሁ። በጣም ብዙ ነገር ውስጥ እንዴት እንዴት አድርጎ እግዚአብሔር ለካ ለዚህ ነው ያዳንከኝ፣ የዛን ቀን የደረስክልኝ ለዚህ ነው፣ የዛን ቀን ያወጣኸኝ ለዚህ ነው። ምን አይነት ፍቅር ነህ አንተ፣ ሳልፈልገው ሳልወደው እንደሚገባኝ እንኳን አንድ ቀን ለእርሱ ሳልኖርለት ግን እሱ ዕለት ዕለት እየኖረልኝ እዚህ ያደረሰኝ እያልኩኝ ነበር መዘመረው እነሱ ሲዘምሩ።
ያንን እያሰብኩኝ በቃ በመንፈስ በጣም እቃጠል ነበር። የጌታ ቅዱሳን እንዴት እንደወደደን፣ እንዴት እዚህ እንዳደረሰን እያንዳንዳችን ተርኩ ብትባሉ ጊዜ አይበቃችሁም። ግን ይሄ መንፈስ ቅዱስ አምላክ ስለሆነ እኛ ውስጥ እያለ ዛሬ አኑሯችኋል። እዚህ ቤት መኖራችሁን እርግጠኛ የሆናችሁ ያህል መንፈስ ቅዱስ በእናንተ ውስጥ መኖሩን እርግጠኛ ሁኑ። እኔን የምታዩትን ያህል፣ የኔን ድምፅ እንደምትሰሙትን ያህል፣ እርግጠኛ እንደምትሆኑ ያህል መንፈስ ቅዱስ በእናንተም ውስጥ እንዳለ እርግጠኛ መሆን መቻል አለባችሁ። አምላክነቱን ስናይ ምንድን እናያለን? የእግዚአብሔር ልጆች፣ መንፈስ ቅዱስ ከአብ አይበልጥም፣ ከአብ አያንስም፣ ከወልድ አይበልጥም፣ ከወልድ አያንስም። አንድ ናቸው። አሁን Trinity ላስተምር አይደለም፣ ስለ ስላሴ አላስተምርም። ሌላ ጊዜ ነው ምስጢረ ስላሴ ነው ማስተምረው። ግን አሁን ላስተምር የፈለጉት ከስላሴ አካል አንዱን part ነው ማስተምረው። እርሱም ደግሞ አሁን ለእኔና ለእናንተ ወሳኝ ስለሆነ፣ አስፈላጊያችን ስለሆነ፣ ያለሱ ምንም ስለሆንን፣ ደግሞ ሁላችን ወደ እሱ መጠጋት ስለሚገባንና ስለሚያስፈልገን፣ የመበርታታችን ሚስጥር፣ የመቆማችን ሚስጥር፣ ሰው የመሆናችን የመትረፋችን ሚስጥሩ እሱ ጋር ያለው። እዚህ እሱን እያወቅን እያከበርነው እንድንኖር ይገባል። ስለዚህ አምላክ ነው ብለን ስንል የመጀመሪያው ምን ማለት ነው? ዘላለማዊ ነው። መንፈስ ቅዱስ የሆነ ቀን አይደለም የጀመረው፣ የነበረ ነው። አሁንም አለ፣ ወደፊትም ይኖራል። ለዚህ መረጃችን ዕብራውያን ምዕራፍ 9 ላይ ቁጥር 14 ላይ ምን ይላል? ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያውን እግዚአብሔርን ልታመልኩ ከሞተ ስራ ሕሊናችሁን ያነጻ ይሆን? ጥያቄ ነው። አያችሁ፣ ነውር የሌለው ሆኖ፣ በሉ እስቲ ከኔ ጋር፣ ነውር የሌለው ሆኖ በምን መንፈስ ይለዋል? በዘላለም መንፈስ። ነውር የሌለው ሆኖ፣ እንከን የሌለው ሆኖ፣ ማንም ሰው እንዲና እንዲያ ሊለው በማይችል ሁኔታ ለዘላለም ሕያው ሆኖ የሚኖር ይሄ መንፈስ ኢየሱስ ክርስቶስ ደሙ በሰዎች ሕይወት ላይ ከሞተ ስራና ሕሊናቸውን እንዴት ሊያነጻው እንደሚችል እንደሚያመለክታቸው ነው እያወራ ያለው። እኔ የምፈልገው አሁን መንፈስ ቅዱስ አምላክ ነው ብለን ስንል ዘላለማዊ ነው። ሁልጊዜ እናንተ ሞቃችሁ፣ በረዳችሁ፣ ጨመራችሁ፣ ቀነሳችሁ፣ ተነሳችሁ፣ ተቀመጣችሁ፣ ዘለላችሁ፣ ፈረጣችሁ፣ ጮኻችሁ፣ ዝም አላችሁ፣ ምንም ውስጥ ሁኑ፣ እሱ ዘላለማዊ አምላክ ነው። ከኔና ከእናንተ ሙቀት ጋር አይለካም። ከኔና ከእናንተ understanding ጋር ውይ ልጅ የገባ ዛሬ በቃ ልውረድባት። እሱ ዛር አይደለም። እሱ ክቡር አምላክ ነው። ዛር ነው ገብሱማ ዶሮ ስታርጅለት የሚንቀለቀለው። ሌላ ሌላ ጉዳይ ነው የተለያየ ነገር ሲያይ የሚክለፈለፈው። እሱ በዙፋኑ ላይ ለዘላለም ሕያው ሆኖ ያለ ጌታ ነው። ስለዚህ መንፈስ ቅዱስ አምላክ ነው ብላችሁ ስታስቡ የአምላክ ቅዱሳን የበረታችሁ ቀን ብቻ አይደለም፣ የደከማችሁ ቀን ብቻ አይደለም። በማንኛውም ሁኔታ ውስጥ እሱ ለዘላለም አምላክነቱ ሕያው ነው። ይሄ አምላክ የኔ አምላክ ነው የሚል በደንብ አሜን ይለኛል። ሃሌሉያ! አየህ፣ ይሄ ዘላለማዊ አምላክ ነው። ዘላለሙ ሲገባችሁ በህይወታችሁ ላይ የማዳን እጆቹን ይዘረጋላችሁ። ኢየሱስ ጌታ ነው። ስለዚህ ነውር የሌለው ሆኖ በዘላለም መንፈስ ይለዋል። አየህ፣ መንፈስ ቅዱስ ሁልጊዜ ዘላለማዊነቱ በሰዎች መካከል በማድረግ፣ በመፈጸም፣ በመሙላት ይታወቃል። እናየዋለን። ስራዎቹ ላይ በጣም አሳያችኋለሁ። በአዲስ ኪዳን የሰራቸው፣ በብሉይ ኪዳን የሰራቸው፣ የመጣባቸው ዓላማ፣ especially ደግሞ አሁን እኔና እናንተ ያለንበት ዘመን ላይ በጣም እሱ ማውራት ፈልጋለሁ። በጣም ማውራት ፈልጋለሁ። Boring የሚሆንብን ክርስትና አገልግሎት boring የሚሆንብን አንድ miss ያደረግነው ነገር አለ አይመስላችሁ? Even ጸልየን እኛንን አውርተን የምንነሳው እሱ ምን እንዳለን እንኳን አንሰማም። Just ለምሳሌ ከቤታችሁ እኮ ስትወጡ ሚስታችሁን ወይ ባላችሁን ወይ ልጆቻችሁን የሆነ ነገር ብላችሁ ነው የምትወጡት። Communicate ትደራረጋላችሁ። Why not መንፈስ ቅዱስን communicate ማድረግ ያቃተን ለምንድን ነው? ለምንድን ነው በዚህ ልክ gap የተፈጠረው? ለምንድን ነው በዚህ ልክ በመካከላችን የሆነ አስታራቂ እስኪመጣ ድረስ ብሉይ ኪዳን ያለን ይመስል የምትክ አገልግሎት ዛሬም የሚያስፈልገን ለምን ይመስላችኋል? Somebody ካልጸለየልን መስማት የማንችለው፣ somebody እጁን ካልጫነብን መነቃቃት ያቃተን ለምን መሰላችሁ? መጽሐፍ ቅዱስ እኮ የጌታ ቅዱሳን በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን ነው የሚለው። ይሄ እኮ ዘመን የመብቃት ዘመን ነው።
ይህ ዘመን እኮ ሁሉ ሰው በራሱ በእግዚአብሔር ፊት የመቅረብ ብቃትና ችሎታ የተሰጠው ዘመን ነው። Why? ለምን? ለምን gap ሰፋ? ለምንድን ነው እሱን መስማት ያቃተን? ለምንድን ነው እሱ እንደሚፈልገው መውጣት መግባት የተሳነን? ለምን? ዛሬ ቆም ብለን እንድናስብ ፈልጋለሁ። At least ቀሪ ዘመናችንን ማዳን አለብን። አይመስላችሁ? ግድ የላችሁ፣ ባትጮሁም ባትዘሉም ምንም የምትፈልጉት ነገር እንደምትፈልጉት ባይሆንላችሁም ቀሪ ዘመናችሁ ይድናል። ዘላለማዊ አምላክ ነው። ነውር የለበትም። ነውር የለበትም። የፍየሎች የኮርማዎች ደም ከሞተ ስራ ህሊናን ማንጻት ከቻሉ፣ ይሄ ነውር የሌለበት የዘላለም መንፈስ ሆኖ ያለ የክርስቶስ ደግሞ ደም ደግሞ እንዴት ከሞተ ስራ ህሊና ያነጻችሁ ይሆን? ይህ ጠየቀ። ያነጻኛል የሚል ሰው በደንብ አሜን ይበለኝ። ያኔ በብሉይ ኪዳን ቅድም ያወራሁላችሁ ይሄ የምትኩ አገልግሎት ሰዎች የሚያቀርቡት ኮርማ፣ ወይፈን፣ በግ፣ ዋኖስ፣ ጫጩት እነሱ ታርደው የሚፈሰው ደም ከሞተ ህሊና ስራቸውን ህሊናቸውን ከሞተ ስራ የሚያነጻ ከሆነ፣ በዘላለም መንፈስ ነውር የሌለበት ሆኖ ያለ ሕያው የክርስቶስ ቅዱስ ደምማ እንዴት ይችላል የሚል ሰው ብቻ አሜን ይለኛል። ስለዚህ የአምላክ ልጆች መንፈስ ቅዱስን ስታስቡ አምላክ ነው ብላችሁ ስትሉ ዘላለማዊ ነው። አሁን አሁን ባላችሁበት ሁኔታ ውስጥ መዞ ያወጣችኋል፣ ኃይል ይሰጣችኋል። ዓርብ ዕለት ስንጸልይ ትዝ ይላችኋል። ሕዝቅኤል ምዕራፍ 47 ላይ እየጸለይኩኝ እቤት በጣም ጌታ ተናገረኝ። ለካ ይላል እና መጀመሪያ በአራቱም አቅጣጫ አሳየው፣ የመቅደሱን ደጅ ዙሪያውን ካሳየው በኋላ አሁን ለካ አለው። 1000 ለካ ይላል። ልክ ከለካ በኋላ መጥቶ ሰውየውን level ያደርገዋል። አሁንም 1000 ለካ ይለዋል፣ መጥቶ level ያደርጋል። አሁንም 1000 ለካ ይላል፣ መጥቶ level ያደርጋል። Finally ከደረት ካለፈ በኋላ እዛ ጋር ሲደርስ ምን ይላል? ሊሻገረው የማይችል ሆነ ይልና የሚያስዋኝ ሆነ ውሃውም። ከዛ ውሃው በደረሰበት ቦታ ሁሉ ፈውስ ሆነ ይላል። በጣም የሚገርመኝ ወረድ ብሎ ቁጥር 10 ላይ ምን ይላል? እቋሪውና ረግረጉ ውሃ ግን ሳይፈወስ ቀረ ይላል። Why? እሱን በጣም እያሰብኩኝ በእግዚአብሔር ፊት ነበራችሁ የጸለይን ሰዎች፣ እቋሪ የሆነ፣ እቋሪ ማለት ምን ማለት ነው? አንድ ቦታ የረጋ፣ አይሄድም፣ የሚገባ የለም፣ የሚወጣ የለም። የሆነ ቦታ ተከማችቶ በስብሷል፣ አልጌ ሰርቷል። የተለያየ ነፍሳት እዛ ውስጥ ገብተዋል። ይሸታል። ለጤና ጥሩ አይደለም። ምንም ለምንም አይጠቅምም። ህይወት የለም እዛ ውስጥ፣ ሞት ነው ያለው፣ ጭንገፋ ነው ያለው፣ መራራነት ነው እዛ ውስጥ ያለው፣ ኪሳራ ነው እዛ ውስጥ ያለው። ያ ብቻ አይደለም፣ ረግረግ ይዞታል። ረግረግ ውስጥ ነው ያለው። እሱ ብቻ ሳይፈወስ ቀረ ይላል። ሁሉን ፈውሷል እኮ፣ ውሃው የሄደበት ቦታ በሙሉ ፈውሷል። ውሃው የነካው ሁሉ ተፈውሷል። ለምን አያችሁ? ስለዚህ ረግረግ የሆነ እቋሪ የሆነ የህይወት style ሙሉ ለሙሉ ከህይወታችን የሚነቀለው የጌታ ቅዱሳን ይሄ ዘላለማዊ አምላክ ላያችን ላይ ሲመጣ ነው። ክብር ለኢየሱስ ይሁን። ሌላኛው መንፈስ ቅዱስ አምላክ ነው ብለን የምንልበት ሐሳብ በአንድ ጊዜ በሁሉ ስፍራ መገኘት የሚችል አምላክ ነው። አሁን እዚህ እየጸለይን ያለን ሰዎች መድኃኔዓለም እየጸለዩ ያሉ ሰዎችን እየሰማ ነው። ቤተል እየጸለዩ ያሉትን ሰዎች እየሰማ ነው። ኤርትራ church እየጸለዩ ያሉትን እየሰማ ነው። ኦሮምኛ church እየጸለዩ ያሉትን እየሰማ ነው። ኢትዮጵያ ያሉትን፣ አፍሪካ፣ አውሮፓ፣ wherever ያሉትን በሙሉ fraction of second ሁሉን እኩል ይሰማል። በሁሉ ስፍራ መገኘት የሚችል አምላክ ነው። ስለዚህ መንፈስ ቅዱስ አምላክ ነው ብለን ስንል በማንኛውም ሁኔታ ውስጥ የሚገኝ፣ እሱ ፍጡር አይደለም፣ ፈጣሪ ነው። ገብቷችኋል? ለምሳሌ ገብርኤል ቁልቢ አለ በእኛ ሀገር አይደለ? ሐዋሳ አለ፣ ዝዋይ አለ፣ አዲስ አበባ አለ፣ ሌሎች ሌሎች ከተሞች አሉ። ግን ትክክለኛ የመጽሐፍ ቅዱስ ገብርኤል አድራሻው የት ነው? በእግዚአብሔር ፊት አይደል? እኔ በእግዚአብሔር ፊት የምቆም ገብርኤል ነኝ ብሏት ነው ለማርያም መጥቶ መልእክት ያደረሰላት። ስለዚህ በየአቅጣጫው የምታዩዋቸው ይሄ እሱ forged ነው ማለት ነው። ትክክል አለ። የፍጡራን አድራሻ አንድ ቦታ ነው። ለምሳሌ እኔ እዚህ ነው ያለሁት ሲያትል አማኑኤል። አሁን በዚህ ሰዓት ከሰዓት በኋላ የሆነ ቦታ ልታገኙኝ ትችላላችሁ። አሁን ግን ያለሁት አሁን እዚህ ጋር ነው። መንፈስ ቅዱስ አምላክ ነው ብለን ስንል በማንኛውም ሰዓት በየትኛውም ሁኔታና ችግር ውስጥ በሁሉ ቦታ አለ።
ይሰማል፣ ያያል፣ ይዳስሳል፣ ይጎበኛል። ኢየሱስ ጌታ ነው። መጽሐፍ ቅዱስ ምን ይላል? ለዚህ መዝሙር 139 በቅንፍ ከ7 እስከ 10፣ ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ አለህ፣ ወደ ሲኦልም ብወርድ በዚያ አለህ። እንደ ንስር ንጋት ክንፍ ብወስድ፣ እስከ ባህር መጨረሻ ብበርር፣ በዚያ እጅህ ትመራኛለች፣ ቀኝህም ትይዘኛለች። ከአንተ ወዴት እሄዳለሁ? አንተ በሁሉ ቦታ አለህ። ሰማይ ላይ ብሄድ አንተ አለህ። ሲኦል ብመጣ አንተ አለህ። ምድር ጥግ ድረስ ብሄድ አንተ በዛ ሁሉ አለህ። እንደ ንጋት ንስር ክንፍ ተገጥሞልኝ። የንጋት ንስር ማለት በጣም ኃይሉ የታደሰ፣ አቅም ያለው፣ መብረር የሚችል፣ ሮጦ ያልጠገበ፣ እስከ መጨረሻ ከነጎደ የማይመለስ ሰንጥቆ የሚሄድ ማለት። እንደዛ ሰንጥቄ እስከ ባህር መጨረሻ እንኳን ብበርር እጅህ በዛ ትመራኛለች። ከአንተ ወዴት እሄዳለሁ? አያችሁ፣ እግዚአብሔር ቅዱሳን፣ መንፈስ ቅዱስ ስትደክሙ ከእናንተ ጋር አለ። እውቅና አለመስጠታችሁ ነው የድካማችሁ ውጤት። የደከማችሁ ስላላወቃችሁት ነው። የዛልነው ስላልገባን ነው። መንፈስ ቅዱስ አምላክ ነው ብለን ስንል በምንም ሁኔታ ውስጥ ስትሆኑ እርሱ አለ፣ ያያል። አሁን እያሰባችሁ ያላችሁት በልባችሁ ውስጥ አሁን አንዳንዶቻችሁ እያላችሁ እየሄዳችሁ ያላችሁበት ሁኔታ ውስጥ አለ እሱ። ተመለሱ። መንፈስ ቅዱስ ወዳጆቼ ሆይ በማንኛውም ቦታ fraction of second ደርሶ የሁሉን ጥያቄ ፉት ማድረግ የሚችል አምላክ ነው። አይደለም ያንቺን፣ አይደለም ያንተን፣ አይደለም የኔን፣ በዓለም ላይ አሉ የሚባሉ almost 7 ቢሊዮን ደርሷል ይባላል የሰው ዘር። የእነሱን ሁሉ ተመልሰው ወደ እርሱ ከመጡ በአንዴ ጥያቄያቸውን መመለስ የሚችል ጌታ ነው። ታዲያ ይሄ አምላክ አንቺ ውስጥ ኖሮ፣ አንተ ውስጥ ኖሮ እንደዚህ መመላለስ fair ነው? ተገቢ ነው? የአምላክ ልጆች፣ ለምን እንደዚህ ሆንን? ለምን በዚህ ልክ ደከምን? ለምን በዚህ ልክ ዛልን? ለምን በዚህ ልክ አቅም አጣን? Why? Gap ኡ የሰፋ አልመሰላችሁ? ይሄ ነው እውነት የአባቶቻችን ክርስትና ህይወት? እንዲህ ነው እንዴ? Even በእኛ ዘመን እንኳን፣ እኛ እንኳን ከጌታን ካገኘን ሰዓት ጀምሮ እንደው የነበረው መቀጣጠል፣ የነበረው እሳት፣ የነበረው revival የት አለ ዛሬ? አገልግሎት ዛሬ ተራ አይደል የሚመስልብን? ጨዋታ አይደል የሚመስለን? ጸሎት ቀልድ ጨዋታ አይደል የሚመስለን? ከየት ያገኛችሁት ይሄን መንፈስ? ማን የሰጣችሁ? አማኝ ነን ወይ? አምነናል በጌታ? ክርስቲያኖች ነን? ክርስቲያን ከሆንን እኮ ራሳችንን መጠየቅ አለብን። ለምን የማትመልሱልኝ ጥያቄ ነው። ለምን እንደዚህ ሆንን? እሱ በሁሉ ቦታ በሰከንድ ውስጥ የሚገኝ ሆኖ መርዳት እየቻለ ለምን ከዛ አጣ? እንትና አልጎበኘኝም፣ እንትና አላየችኝም፣ እንትና አልጠየቀኝም፣ እንትና እንደዚህ አላለኝም፣ እንትና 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 እያላችሁ እነ እንትናን ምክንያት አድርጋችሁ የወደዳችሁ። ኧረ ተው፣ ነውር ነው። ኧረ ነውር ነው። እሱ ብቻውን ላንቺ በቂ ነው። እሱ ብቻውን ላንተ በቂ ነው። Why? ስለዚህ እዚህ ቤት አንድ ኪዳን እንድናድስ እፈልጋለሁ። የልጅነታችን አምላክ ፊታችን ወደ እሱ እንድናቀና እግዚአብሔር ይርዳን። የአምላክ ልጆች፣ መንፈስ ቅዱስ ዛሬም በዚህ አሁን እየሰራ ነው። መንፈስ ቅዱስ አሁን I feel አውቀዋለሁ ሲናገር በላዬ ላይ ሆኖ ይታወቀኛል። ጌታ እየተናገረ እንደሆነ በእኔ 100% እርግጠኛ ነኝ። መሰዊያችሁ ይታደስ። በራሳችን መስማት እንችላለን። በራሳችን ማየት እንችላለን። I know ልንደክም እንችላለን። መጽሐፍ ቅዱስም ይላል መንፈስ ተዘጋጅቷል፣ ስጋ ደካማ ነው ይላል ጌታ ራሱ ብሏል። ግን እሱን እየጠቀስን እስከ መቼ እንቀጥላለን? እስከ መቼ እንዴ? ይሄ እኮ የልጆች ጥቅስ ነው። ገና መንፈስ ቅዱስ እላያቸው ላይ ከመምጣቱ በፊት ጸልዩ ብሏቸው ጌቴሴማኒ ሄዶ ሊጸልይ ሲል ገና ገና የ3 ዓመት ክርስቲያኖች ናቸው። ለዛውም ደግሞ እንትኖች እንዳይመስሏችሁ እነዚህ ደቀ መዛሙርቱን እኮ ነው እንደዛ ያላቸው። እንቅልፍ አይኖቻቸው ላይ ከብደው ነበርና አቃታቸው ይላል። አየህ፣
ያ የከበዳቸው ነገር ላያቸው ላይ ተጭኖ አግቡጧቸው ስለነበር በቃ ኢየሱስ ደግሞ ማጨናነቅ አልፈለገም። እንዲጨናነቁ አልፈለገም። It's okay። አንዲት ሰዓት ከኔ ጋር መትጋት ብትችሉ ደስ ይለኝ ነበረ። ካቃታችሁ ችግር የለም። አሁን የጨለማው ስልጣን ጊዜ ነው። በእኔ ላይ ግን አንዳች የለውም። የናዝሬቱ ኢየሱስን እንፈልጋለን ሲሉ እኔ ነኝ ሲላቸው ወደኋላ ክልብስ። እነዚህኛዎቹስ ሊይዙት የመጡት ወደኋላ ወድቀው ኢየሱስ ብቻውን ቀርቶ፣ እነዚህ ግን ራቆታቸውን እሱን ጥለው ተሸሹ። ለምን? አለመብሰል፣ አለማደግ፣ አለመሞላት፣ አለመጠመቅ፣ አለመዘፈቅ፣ በመንፈስ ውስጥ አለመኖር። እግዚአብሔር መሰዊያችሁ ላይ በኃይል ይምጣ። በሚገባችሁ፣ ሊፈርድባችሁ ሳይሆን ሊረዳችሁ፣ በሚራራ ምሕረትና ቸርነቱ እግዚአብሔር አምላክ መጥቶ ልባችሁን ቷ ያርገው። ያኔ አቅም ታገኛላችሁ። ያኔ ጉልበት ታገኛላችሁ። ሌሊቱን ሙሉ ታወሩታላችሁ፣ ታናግሩታላችሁ። አትወጡም፣ አትገቡም። ይሄ measure የሚደረግ life አይኖራችሁ። በቃ everybody እየመጣ በቃ እንዲህ ናት፣ እንዲህ ነው፣ እንዲህ ነው የሚባል ነገር አልፋችሁ ትሄዳላችሁ፣ አልፋችሁ ትሄዳላችሁ። ለምን ካላችሁ ይሄ በሁሉ ቦታ ያለ ጌታ እቤትሽ አለ፣ አንተ ቤት አለ፣ አንቺ ቤት አለ፣ እያንዳንዳችን ጋር አለ። ስለዚህ በዚህ መንፈስ ካልተነቃቃን፣ በዚህ መንፈስ ካልተበረታታን በምንም ጉዳይ ልንበረታ አንችልም። ስለዚህ መጀመሪያ አምላክነቱ ይግባን። አምላክነቱ ሲገባን የመጀመሪያው ዘላለማዊነቱ፣ ሁለተኛው በሁሉ ቦታ በፈለገው ሰዓትና ወቅት መገኘት እንደሚችል። ላንተ የከበደ፣ ለአንቺ የከበደ፣ ለእኛ የከበደ የትኛውም አይነት ጥያቄ እሱ ጋር minor ነው። ሲጀመር አያውቀውም። ሲጀመር አያውቀውም። ቅድም እያመለክን ትዝ አይላችሁም? በመንፈስ ስሆን ዳራራራራ የያዝኩት ጥያቄ ከእጄ ላይ ወደቀ፣ ራሴን ስቼ ምናምን እ? ራሳችንን የምንስተው ሲሞላን ሲገባብን። ስለዚህ ለማምለክ ስትመጡ ሁሌ ሁሌ እላለሁ፣ ለማምለክ ስትመጡ፣ ለመጸለይ ስትመጡ የሆነ በቃ የሆነ የለም ቁጭት ብላችሁ ቆይ ባልሰራለት የምትሉኝ ነው የሚመስለኝ። እኔን በሉኝ፣ ሰሩልኝ ከፈለጋችሁ መብታችሁ ነው። ከቻላችሁ ሞክሩ። ግን ጌታን ይባላል እንዴ? አይባልም እኮ፣ አምላክ እኮ ነው። እንደዛ ምንድን ነው የሚመስለኝ? ቆይ ባልሰራለት አልጸልይም፣ ክልብስ፣ ቆይ አልጸልይም፣ አልጾምም። ማን ይጎዳል? ለአንተ እኮ ነው የምትጾመው፣ ለአንቺ ነው እኮ የምትጸልዩ። እንዴ አረ እንደግ፣ አረ ትልልቆች ነን። ስንት ዓመታችን ነው በጌታ ቤት? እኔ እኮ ቢያንስ ይኸው 30 ልሞላ ነው። በጌታ ነው ያልኳችሁ። እድሜ ተውት ሄዷል። እሰይ እንኳን ሄደ። I don't know ምን ያደርግልኛል? ብኖር ለሱ ነው፣ ብሄድም ወደ እሱ ነው። ችግር የለብኝም። ግን ይሄ ሁሉ ዓመት ምን አፈራን? እሺ ዛሬም የእግዚአብሔር መንፈስ በላያችን ላይ ይምጣ። ቅዱሳን፣ መንፈስ ቅዱስ አለ ውስጣችሁ፣ አለ፣ አለ። በቃ ፍዝዝ የሚያደርግ መንፈስ የተወጋ ይሁን። አእምሮን ይዞ የሚሄድ፣ ልብን ይዞ የሚሄድ የዚህ ዓለም ጉዳይ፣ የጨለማ ተጽዕኖ፣ የአጋንንት ልዩ ልዩ ፍላጻ ወደ መንፈስ፣ ወደ ቤት፣ ወደ ህይወት፣ ወደ ኑሮ፣ ወደ መሰዊያ የሚወረወር በሽታ ቢሆን፣ የስራ ሁኔታ ቢሆን፣ የዚህ ዓለም system በሙሉ በእግዚአብሔር እሳት የተበላ የሆነ የአምላክ ልጆች አለ። የጌታ መንፈስ አለ፣ አለ። አንቺ ሊረዳ ነው ያለው እዚህ ቤት። አንተን ሊያግዝ፣ አንተን ሊያበረታ፣ አንተን ሊያቆም ነው አለ። መንፈስ ቅዱስ በሁሉ ቦታ አለ ብለን ስንል አምላክነቱን ወክሎ እዚህ ቤት አለ። ሉዓላዊ ነው፣ ዘላለማዊ ነው የምንለው ኢየሱስ ጌታ ነው። መንፈስ ቅዱስ በእያንዳንዱ ሰው ውስጥ ያለውን ጥያቄ መመለስ ስለሚችል ብቻ አይደለም፣ ስለሚመልስ ብቻ አይደለም። ባይመልስም ልክ ስታየው ገብቶህ እንደ ሞተ ሰው ነው የምትሆነው። ኧረ ዮሐንስ ፍጥሞ ላይ ማት ጥያቄ እኮ ነው ይዞ የገባው። ማት ደሴት ላይ ሸሽቶ ኔሮን፣ ቄሳርን፣ በዛ ዘመን የነበረውን challenge ና መከራ በሙሉ አመልጣለሁ ብሎ ገባ። ደሴት ላይ ቁጭ ብሎ በቃ እየቆዘመ ሳለ መጣ የጌታ ብርሃን። ልክ ሲያየው ድፍት አለ። እግዚአብሔር በዚህ glory ይገናኛል። በእውነት በእውነት ስናመልክ እንደዚህ እየተሰማን፣ ስትጸልዩ ቤታችሁ እንደዚህ እየተሰማ፣ ስትነዱ፣ እኔ ስነዳ ብቻዬን ስሆን በጣም ደስ ይለኛል። አንዳንዴ በጣም በተለይ ጠዋት ላይ ማታ ላይ ስነዳ በጣም ነው ደስ የሚለኝ ስራ በምሰራበት ሰዓት።
በተለይ ረጅም ሲሆን በቃ ደስ ይለኛል። ሰማለሁ፣ አዳምጣለሁ፣ ጮኻለሁ። ላንቃዬ እስኪሰነጠቅ ነው የምጮኸው። ብቻዬን ምን አገባኝ? ማንም የለም። ለምን ጮክ አይለኝም። አፓርትመንት ውስጥ አይደለሁ፣ መኪናዬ ውስጥ ነው። እኔን አይክበደኝ እንጂ በቃ ደከም እስኪለኝ ጮኬ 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 ቤቴ ስገባ ደግሞ በለሆሳስ የተኙትን እንዳረብሽ፣ ጎረቤት እንዳረብሽ፣ እንዳልበጠብጥ አገኘዋለሁ። የሆነ ነገር ነካክቶኝ ይሄዳል። ድካሜን ከላይ ላይ ይዞት ሲያነሳው አያለሁ። የበረታብኝን ቀኑን ሙሉ ጨምድዶ አእምሮዬ እንደዚህ ሰቅሶ ያዘኝን ነገር ነቅሎ ሲጥልልኝ እንደ ሰባ አንበሳ ስፈነጭ አየዋለሁ። ይሄ መንፈስ ዛሬም ሕያው ነው። ሌላኛው ይችን ተናግሬ ልጨርስ። መንፈስ ቅዱስ አምላክ ነው ብለን የምንለው ሁሉን ያውቃል። ከአዋቂነት አንጻር እዛ ጋ ያለች ሴት እንደዚህ ያደረግሽ፣ እንደዚህ ያደረግ፣ እንደዚህ ያደረግ የሚልህ እኮ እሱ ነው። መልእክት ማመጣ መሰላትና ሚሚ አለች። ቅዱሳን፣ መንፈስ ቅዱስ አሁንም ያላችሁበትን ሁኔታ ያውቃል። አምላክ ነው ስንል ያውቅ፣ አዋቂ ነው። የምታስቡትን ሁሉ ያውቃል። እያሰባችሁ ያላችሁት ምንድን ነው? ላንብበው የእግዚአብሔርን ቃል። መንፈስም የእግዚአብሔርን ጥልቅ ነገር ስንኳ ሳይቀር ሁሉን ይመረምራልና ለእኛም እግዚአብሔር በመንፈሱ በኩል ገለጠው። በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው? እንዲሁም ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም አያውቅም። እኛ ግን ከእግዚአብሔር እንዲያው የተሰጠንን እናውቅ ዘንድ ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንም። አንደኛ ቆሮንቶስ ምዕራፍ 2 ከ10 እስከ 12 ነው ያነበብኩላችሁ። አያችሁ፣ የእግዚአብሔርን ጥልቅ ነገር ሳይቀር ሁሉን ይመረምራል። አሁን ልባችሁ ውስጥ እያሰባችሁ ያለው፣ አሁን እየሆናችሁ ያለውን፣ እያለፋችሁበት ያለውን፣ እየመጣችሁበት ያለውን፣ እየሄዳችሁበት ያለውን፣ እየወጣችሁ እየገባችሁ ያላችሁበት የትኛውንም ሁኔታ የእግዚአብሔር መንፈስ ሁሉን ያውቃል። አምላክ ነው ብለን ስንል ይሄን አዋቂነት እያወጅን ነው። አንቺ ነሽ የተሰወረብሽ፣ አንተ ነህ የተሰወረብህ፣ እኛም የተሰወረብን እስክንመጣ ነው። እሱ ጋር ስትመጡ ይነግራችኋል። ምክንያቱም በጎቼ ድምፄን ይሰማሉ ስለሚል። ወዳጆቼ፣ ቅዱሳን፣ የአምላክ ልጆች፣ ዛሬ በእግዚአብሔር መንፈስ ልባችሁን ላበረታ እፈልጋለሁ። ከወደቃችሁበት፣ ከዛላችሁበት፣ ከደከምንበት፣ ከየትኛውም ሁኔታ የሚያወጣን አዋቂ መንፈስ እዚህ ቤት አለ። ሃሌሉያ። ስለዚህ ነገር እንደጠፋበት፣ ካርታው እንደጠፋበት አውሮፕላን ዞምቢ ሆነን በቃ ግራና ቀኙ ጠፍቶብን ዝም ብለን ጠዋት ወጥተን ማታ የምንገባ ሰዎች እንዳንሆን የሚያደርገን ይሄ አዋቂ ጌታ በርከክ ብላችሁ ስትሰሙ የሚሆነውን ነገር ግልጥልጥልጥልጥ አድርጎ ያሳርፋችኋል። በዚህ መንፈስ ዛሬ እግዚአብሔር ይገናኛችሁ። ስለዚህ ቅዱሳን፣ ይሄ አዋቂ አምላክ ነው ብለን ስንል ዛሬም በቤታችሁና በሕይወታችሁ እያለፋችሁበት ነገር ያለ በሙሉ ያውቃል። ስላላየ አይደለም። ተውከኝ፣ ምን ነው ረሳኸኝ እንዴ? አላወክም እንዴ? አልሰማህም እንዴ? አለ የሚለው። ይኸውልህ፣ እስራኤል የሚባለው እኮ ነው። በቃ ምን ነው ይሄ ተውከኝ፣ ረስተኸኛል፣ ጥለኸኛል፣ እሪ ወይ ወይ እያለ ጠዋት ማታ በቃ ጩኸት ነው የሚያሰማው። እና ከዛ እስራኤል ሆይ አልሰማህም እንዴ? አላወክም እንዴ? እንዴ የዘላለም አምላክ የምድር ዳርቻ ሁሉ ፈጣሪ እኮ ነው አምላክ እግዚአብሔር። አይደክምም፣ አይታክትም። ለደካማ እንደውም እሱ ኃይል ይሰጣል። ጉልበት ለሌለው፣ ብርታት ለሌለው አቅም ይጨምራል። ጎበዞች ይደክማሉ፣ አዎ። ብላቴኖች ይወድቃሉ፣ አዎ። እግዚአብሔርን በመተማመን የሚጠባበቁ ግን ነው ኃይላቸውን የሚያድሱት። ዛሬ አንድ ሰው ላይ ይሄ ኃይል ይምጣ። በቃ እንደ ሌላ ሰው የሚያደርጋችሁ ኖ የምትሉት፣ ድካማችሁ ኖ ብላችሁ ሰብራችሁ የምትወጡበት፣ የሆነ ነገራችሁ ነቅላችሁ የምትሄዱበት የእግዚአብሔር መንፈስ በላያችሁ ላይ ይምጣ። አየህ፣ ልክ ሲመጣ አንዳንዴ ይኸውልህ ተራራ ላይ አይደለም ይወስድህ፣ አጥንት የሞላበት ሸለቆ ውስጥ ይወስድሃል። ራስህ እኮ አጥንት ነህ። ራስህ እኮ ደክመሃል። ራስህ እኮ ዝለሃል። ራስህ እኮ ወድቀሃል። ምንም ተስፋ የለኝም እያልክ ባለህበት ሁኔታ አንተን፣ አንቺን ሸለቆ የሞላበት አጥንቶች ወስዶ ይሄ በሕይወት ይኖራል ይልሻል። ፈቲ የምታውቂውን ድክም ያለውን በቃ ይሄ አይሆንም የምትይውን ነገር ላይ አንቺን ያናግርሻል። ይሄ በሕይወት ይኖራል ወይ ሲልሽ፣ አዎ አንተ ታውቃለህ ነው የሚባለው። ያኔ ይሄ አዋቂ የሆነ አምላክ በእናንተ ላይ እጁን ያመጣል።
ከዛ ቋንቋችሁ ይቀየራል፣ ጸሎታችሁ ይቀየራል፣ አመለካከታችሁ ይቀየራል። ትበረታላችሁ። ይሄ ግድግዳው በር ይሆንላችኋል። ተራራው ሜዳ ሆኖ መንገድ ይሆናችኋል። አላሳልፍ ያለው ነገር በሙሉ እየተቆራረጠ ከፊት ለፊታችሁ ይነሳል። የአምላክ ልጆች፣ እግዚአብሔር በዚህ ቤት አለ። መንፈስ ቅዱስ አዋቂ ነው ብለን ስንል የትኛውንም እናንተ የተሰወረባችሁን ነገር እርሱ ያውቀዋል። የቱ ጋር እንዳለ የምትፈልጊው ነገር አንቺ እጅ ላይ ነው የሌለው፣ አንተ እጅ ላይ ነው የሌለው፣ አለ እሱ እጅ ላይ። የቱ ጋር ነው በለው፣ ሄዶ ያገናኛል፣ ያገናኛችኋል ከምትፈልጉት ጉዳይ ጋር። አሁን ችግራችን ሰጪውን አይደለም እየፈለግን ያለ ነው፣ ስጦታውን ነው። የጥያቄው መልስ እንጂ የምንፈልገው መላሹን አይደለም። ተው አሁን እንደሱ አናድርግ፣ እንደሱ አናድርግ። እንቁምና አሁን ምንም ይቅርባችሁ፣ ሁሉን እርግፍ አድርጉ ተውና የልጅነቴ አምላክ እፈልግሃለሁ፣ አባቴ እፈልግሃለሁ፣ አምላኬ እፈልግሃለሁ። ያለ አንተ እኔ ምንም ነኝ እዚህ ዓለም ላይ። አንተ ነህ ለእኔ ሙላቴ፣ አንተ ነህ ለእኔ ክብሬ፣ አንተ ነህ አቅሜ፣ አምላኬ በሉት መንፈስ ቅዱስን። ያኔ ወይ ብሎ መጥቶ ሕይወታችሁን በበረከት ይሞላዋል። መጽሐፍ ቅዱስ እንደሱ ነው ያሳየው። መጽሐፍ ቅዱስ እንደዚህ ነው ሰዎችን የረዳው። ስለዚህ መንፈስ ቅዱስ አምላክ ነው። ማንነቱን ማወቅ አለብን፣ መረዳት አለብን ስንል የእግዚአብሔር ቅዱሳን መጀመሪያ ዘላለማዊ መሆኑ ሊገባን ይገባል። በሁሉ ቦታ ያለ አምላክ መሆኑን ሊገባን ይገባል። ሁሉን የሚያውቅ አምላክ መሆኑን ልንረዳ ልናውቅ ይገባል። ሃሌሉያ። የመጨረሻ አንድ ተናግሬ ልናገር። ሁሉን ማድረግ የሚችል ኃይልና ስልጣን ያለው አምላክ ነው። አምላክ ነው ብለን ስንል መንፈስ ቅዱስ ሁሉን ማድረግ የሚችል ኃይልና ስልጣን አለው። ስለዚህ የመጨረሻ አንድ ጥቅስ ልናገርና ላብቃ። ለዚህ ማስረጃ የሚሆንን ማርያም ጋር መልአኩ መጥቶ ትጸንሻለሽ፣ ትወልጃለሽ ሲላት ምን አለች? እንዴት ይሆንልኛል? እኔ ወንድ አላውቅም ጭራሽ እንዴት? አየህ፣ ለየት ያለ ድምፅ፣ ለየት ያለ ሰላምታ፣ ለየት ያለ approach አገኛት። ዛሬ ከሰዓት በኋላ ለየት ያለ ነገር ይገናኛችሁ። በደንብ አሜን በሉ። ቀኝ እጃችሁን አንሱልኝ። በጌታ በኢየሱስም በእነዚህ በተነሱ እጆች ላይ ከእናንተ አቅም፣ ከእናንተ ብቃት፣ ከእናንተ ችሎታ፣ ከእናንተ ልምምድ ውጪ የሆነ በአምላክ ብቃትና ችሎታ በመንፈስ ቅዱስ አምላክነት የሚደረግ፣ በመንፈስ ቅዱስ አምላክነትና ብቃት የሚሆን ለየት ያለ ነገር ዛሬ ከሰዓት ይሆንላችሁ። ከዚህ ሳትወጡ በኢየሱስ ስም ይሆንላችሁ።
እንዴት ይሆንልኛል አለች። ይኸው አንቺ ነሽ እንደሱ የምትይ የእኔ እናት፣ አንተ ነህ እንደሱ የምትለው። አይ ነው እኔ ነኝ እንደዛ የምለው። እንዴት እላለሁ? እንዴት እላለሁ? እኔን አሁን እግዚአብሔር አንስቶ በቃ የዚህ ከተማ አለቃ ትሆናለህ ቢለኝ አትሉም? እንደነ ሳራ ትላላችሁ እኮ፣ እኔ እላለሁ። እንዲህ በስርዓት ቋንቋ እንኳን በስርዓት እንዲህ ከአንድ ሰው ቋንቋ አልግባባ እንኳን ከከተማ ሁሉ ሰው ጋር። እንደመጣው ሰሞን ነጭ በዚህ ሲመጣብኝ እኔ በዚህ ሄድ ነበር። Parking ሰራ ነበር እዛ downtown ስቴዲየም ውስጥ። እነሱ ሲመጡ ሊያናግሩኝ ሲመጡ ጨንቀኛል። በቃ ሰይጣን የመጣብኝ ነው የሚመስለኝ። መመለስ ስለማልችል፣ መግባባት ስለማልችል በጣም ጨንቀኝ ነበር። የምሬን እኮ ነው የማወራው። ከዛ አንድ I think ስሙ ጠፋብኝ፣ አብሮኝ የሚሰራ የነበረ አበሻ ስለነበረ እሱ ጋር ጠጋለሁ። ከዛ እነሱ ደግሞ ሆን ብሎ ነው የሚመጡት፣ እኔን ነው የሚያናግሩት ሆን ብለው። ከዛ እያወራህ እኮ ነው፣ አይ አንተን ነው ይለኛል እሱ ደግሞ። ያው ይህን ጭንቀት ጌታ ይረዳል። አሁን እንደዛ አይደለሁም። አሁን በአይነት በአይነቱ መልሳለሁ። ጌታ ይባረክ። ግን ምን ልላችሁ ፈልጌ ነው፣ እንደው ከተማውን ምራ ቢለኝ እንዴት ልል እችላለሁ? ካለኝ ግን አይገርማችሁም? ነቅንቄ እመራለሁ። ይበለኝ እንጂ ትምህርት አይደለማ። Yes፣ እስቲ መንፈስ ቅዱስ በሉ እስኪ። አያ ከዛ እንደዚህ ሆነ። እንዴት ይሆንልኛል ስትል መንፈስ ቅዱስ በአንቺ ላይ ይመጣል። ጩሁና መንፈስ ቅዱስ በእኔ ላይ ይመጣል በሉ እስኪ። አቅም ያሳጣችሁ ጉዳይ ዛሬ የተሰበረ ይሁን። አምላክ እንደሌለው ሰው፣ ረዳት እንደሌለው ሰው፣ አጋዥ እንደሌለው ሰው፣ ባይተዋር ያደረጋችሁ፣ ብቻዬን ቀረው ምን ነው እግዚአብሔር እንድትሉ ያደረገ የጨለማ ኃይል የተሰበረ የሆነ፣ የበረታባችሁ ጉልበቱ የተመታ የሆነ አለ እግዚአብሔር። እስኪ ጉባኤ ጩሁና አለ አምላክ ይበል እስኪ። አለ፣ አለ። መንፈስ ቅዱስ በአንቺ ላይ ይመጣል። አዎ ወልደሽ አታውቂም። አዎ አምጠሽ አታውቂም። አዎ ወንድ አታውቂም። አዎ ድንግል ነሽ። ይሄ ልምምድ በሕይወትሽ የለም። ይሄ ስርዓት በሕይወትሽ የለም። ይሄ ድርጊት ፈጽሞ በሕይወትሽ የለም። ግን እግዚአብሔር መንፈስ በአንቺ ላይ ይመጣል። አንቺ ጋር የሌለ ነገር ዛሬ ቤትሽ ይመጣል። ዛሬ እጃችሁ የሆነ ነገር ይገባል የሚል ሰው ጮሆ አሜን ይለኛል። ለዚህ መንፈስ ቅዱስ ሲመጣ ሁሉን ማድረግ የሚችል ብቃት ይሆንላችኋል።
እሱን ይዛችሁ እኮ ነው የተቸገርነው የእግዚአብሔር ልጆች። በሽታን ከኛ ማንሳት ያቃተን ይህን የሚያህል አምላክ እኮ ይዘን ነው። Headache ን መምታት ያቃተን፣ ጭንቀትን መምታት ያቃተን እኮ ይሄንን አምላክ ረስተን እኮ ነው። ዛሬ ወደዚህ የልጅነት መንፈስ እግዚአብሔር move ያድርገን። ላያችን ላይ የተከመረ የድንዛዜ መንፈስ የተሰበረ ይሁን፣ በኢየሱስ ስም የተሰበረ ይሁን። ጉባኤው ላይ ከባድ የጸሎት መንፈስ እየመጣ ያለው የተሰበረ የሆነ ሼባ ጋዳና ሞልዳራ ላባዲያ በአንቺ ላይ መንፈስ ቅዱስ ይመጣል። ቀኝ እጃችሁን አንሱና በእኔ ላይ መንፈስ ቅዱስ ይመጣል በሉ እስኪ። ምንድን ነው የተቸገርከው ነገር? ምንድን ነው እንድታደርግ እግዚአብሔር የሚፈልገው ነገር? ከዚህ ውጣ፣ ከዚህ ውጪ እየተባላችሁ ያላችሁ፣ መውጣት ያቃታችሁ፣ እየዳከራችሁ ያላችሁ፣ እየዳዳችሁ ያላችሁ፣ አቅም ያጠራችሁ፣ እግዚአብሔር ሆይ ያላችሁ ያላችሁ፣ ዛሬ እናገራለሁ እንደ እግዚአብሔር ሰው፣ በጌታ በኢየሱስ ስም በተቸገራችሁበት ነገር ላይ የእግዚአብሔር መንፈስ በኃይል ይመጣል። ያኔ አቅም ይሆናችኋል። አየህ፣ ደካማውን ብርቱ የሚያደርገው ይሄ መንፈስ ቅዱስ ነው። ለዚህ ነው ማንነቱ ይግባን፣ ማንነቱ ይግባን። እሱ ከገባን፣ እሱን ካወቅነው፣ እሱን ከተረዳነው የትኛውም ነገር ለኛ ቀላል ነው። እንኳን ለመንፈስ ቅዱስ እመኑኝ፣ በመንፈስ ለተሞላ ሰው ነገር ቀላል ነው። አረ ኤልሳን አላያችሁትም? የት ነው ያኖርከው አለው። መጥረቢያ ጉድጓድ ውስጥ ገባበት ሰውየው። እየቆረጠ እኮ ነው። እያገለገለ እያለ፣ እየወጣ፣ እየደከመ፣ እየለፋ እያለ ድንገት ከእጁ ወደቀ። ጸጋችሁ የወደቀ፣ አቅማችሁ የወደቀ፣ የሆነ ነገራችሁ ከእጃችሁ ያመለጠ፣ ዛሬ በጣም ያመለጣችሁን ነገር እያሰባችሁ ወዮ ጌታ ሆይ የምትሉ ሰዎች እግዚአብሔር እንዲህ ይላችኋል፣ መንፈስ ቅዱስ በእናንተ ላይ ይመጣል። ያኔ ድካማችሁ ይበላል። ራስሽን እንደ አንድ እንደ ኃያል ሰው፣ ቅድም እንዳልኩ መጀመሪያ ሳወራ ትዝ ይላል። እኔ ስረግጥ መሬቱን አንዳንዴ አንዳንዴ ነው ያልኩት፣ ሁሌ አላልኩም። ስምጥ የሚል ይመስለኛል። እንዳልኳችሁ በቃ እንደዛ የምትሆኑበት ቀን ይመጣል፣ ይመጣላችሁ ህይወት። ይሄን ደግሞ express ታደርጉታላችሁ፣ ትለማመዱታላችሁ። የጌታ ልጆች እምለው ገብቷችኋል? መንፈስ ቅዱስ ማንነቱን ስንረዳ የመጀመሪያ እንድናውቅ የሚገባው አምላክነቱን ነው። ብዙ አለ የምናያቸው ማሳያችሁ፣ ግን ዛሬ ይህን ከያዛችሁልኝ ይበቃል። ቢያንስ ዛሬ አራት ነገር አሳይቻችኋለሁ። የመጀመሪያው አምላክ ነው ስንል ዘላለማዊ ነው። ሁለተኛው በሁሉ ቦታ ይገኛል። ሶስተኛው ሁሉን ያውቃል። አራተኛ እናንተ ያቃታችሁና ያስቸገራችሁን ነገር እርሱ ማድረግ ይችላል። ሁሉን ነገር የማድረግ ብቃትና ችሎታ አለው። ይሄ አምላክ የኔ አምላክ ነው የሚል ሰው ቆሞ እንዲጸልይ ጋብዛለሁ። የኔ ነው ይሄም አምላክ፣ በነ ማርያም ቤት የሰራ፣ በነ አባቶቼ ቤት የሰራ፣ በነ እናቶቼ ቤት የሰራ፣ በነ እንትና ቤት የሰራ ዛሬም በእኔ ህይወት ይሰራል የሚል ሰው ይህን መንፈስ እያከበረ ከፓስተር መስፍን ጋር መጀመሪያ እንጸልይ እፈልጋለሁ። ጋብዛለሁ። እግዚአብሔር ሰው ሃሌሉያ።